ሴቶችን ለመማረክ ነው ስፖርት የምሰራው እና የቱን ማሽን ልጠቀም?
እኔ የምመክርህ ውጭ ያለውን ATM machine እንድትጠቀም ነው። እሱ ሳይሻል አይቀርም።
ሆረ የቀበሌ ሰራተኛው እኮ ታሟል። ሄደን እንጠይቀው። ከሰዓት ነው፣ ከሰዓት ነው። ቀይ መብራቱን አላየኸውም?
አይቼዋለሁ።
እና ለምን አልቆምክም?
አንተን አላየሁም ነበር።
እባክህ ቤቴን አንድ ቻይናዊ ላሰራኝ ፈልጌ እንዴት ዋጋ ላስወድድበት?
ያው ቤቱን ላይ አይጥ አለ አይደል እንዴ? ምግብ እኮ በእኛ ነው አትለው?
ሰሚኝ ሰሚኝ ደሞ ማማ ማማዬ ማማዬ ፐሪቲ ፐሪ ፐሪ ላንቺ ስል።
ይሄ እኮ ነው ያመጣሁት። ትንሽዬ ቆንጆ ልጅ ከወንድሞቼ ጋር ወስደዋለሁ። በዓል እናሳልፋለን።
አበሻ ማለት እኮ እያማህ ስደርስበት እድሜ ረጅም ነው የሚል ድንቅ ህብረተሰብ ነው። ለሀበሻ ችግርክን ስትነግረው ያዳምጥ ያዳምጥን ይረዳኛል ብለህ ስትጠብቅ
እና በተረፈ ደህና ነህ ይልሃል።
ሀበሻ እኮ የሬሳ ሳጥን ሊገዛ ሄዶ ቀንስልኝ ደንበኛ እንሆናለን የሚል ድንቅ ህዝብ ነው።
አረ ጨዌ።
ዶሮ እንቁላል ጣለች መባል የለበትም፣ ተገላገለች ነው መባል ያለበት። 30 ብር እንቁላል ግን 25 ብር የገባው ዶሮዎቹ room መያዝ ጀምረው ነው እንዴ?
አረ ትችላለህ።
ሀበሻ ማለት እኮ የማይጠቀምበትን ዕቃ ለበዓል ከቡፌ አውጥቶ የሚያጥብ ገራሚ ህዝብ ነው።
አረ ጨዌ።
ሀበሻ እኮ የሬሳ ሳጥን ልገዛ ሄዶ ደንበኛ እንሆናለን ሲል ሻጩም እኔም ለቤተሰብ ያስቀመጥኩትን ነው የምሸጥልህ።
አረ ጨዌ።
ቴሌ ደውለህ ስልኬ ዝም ብሎ data ይበላኛል ስትላቸው setting ውስጥ ግባና ከከው። እዚህ ግድግዳ ላይ ምንም አይነት ወረቀት መልጠፍ አይቻልም የሚል በወረቀት ጽፎ ግድግዳው ላይ ለጥፏል። ራሱን በሽጉጥ ሊያጠፋ የነበረን ሰው ፖሊሶች በሽጉጥ አስፈራርተው አስቆሙት። የሀበሻ ሌባ ማለት እኮ ልሰርቅህ ግቢ ገብቶ የሚሰርቀውን ሲያጣ ቦምባ ከፍቶ መሄድ ከንት ነው።
አረ ጨዌ።
እኔ የሚገርመኝ ሙሽሮች ሰርጋቸው ላይ ሽንት ቤት ሲሄዱ አይቼ አላቅም። ዳይፐር ያደርጋሉ እንዴ?
አረ ጨዌ።
ዩኔስኮ የኢትዮጵያን እድገት የማይታይ የማይዳሰስ ቅርስ ብሎ መዝግቦታል አሉ።
እንጀራ ወዳለው ስትይኝ ሰምቼ አንቺን ደስ እንዲልሽ አብሲቱን ጠጥቼ ሞቼልሽ ነበረ ኩፍታ አብዝቼ።
ደግሞ እንደገና ማፍቀር መታደል ነው ስትይ ሰማሁና
አንቺን ረስቼ ሌላ ፈቀርኩልሽ። ምንም አልሆነዋል አንቺን ደስ እንዲልሽ። በወጣትነቴ ድሃ ነበርኩ። ከብዙ ዓመታት ልፋት በኋላ ግን አሁን ወጣት አይደለሁም።
እና ፊዚክስ ፈተና እንዴት ነበር?
ኧረ ተው፣ ሁለት መኪኖች በተመሳሳይ ፍጥነት እየሄዱ ቢጋጩ የሹፌሩ ስም ማን ነበር ተብሎ ይጠየቃል እንዴ?
False ብዬ ወጣሁ። ፍርድ ቤት ውስጥ ከባድ ፍርድ ምን ሊወሰን ይችላል? ያው አርሰናል ዋንጫ እስኪያነሳ ድረስ ፈርጄብሃለሁ ከተባልክ ነዋ። መንግስት ካልተቀየረ አትወጣም። የአማርኛ ፊልም ማየት መች ነው ያቆምከው?
አንዱ ሽጉጥ ይዞ ራሱን ሊያጠፋ ሲል ፖሊሶች በሽጉጥ አስፈራርተው ሲቀበሉት እዚህ ጋር አልቻልኩም። በቃ።
እንዴ የሂሳብ መምህር ወዴት እየሄዱ ነው?
ዛሬ የተማሪ ምዝገባ ቀን ነው። ያው ከተሰበሰቡ አይቀር አንድ unit ልጨርስላቸው።
ከፍቅረኛ ጋር ለመጣላት በጣም ቀላሉ መንገድ ምን እንደሆነ ታውቃለህ? አታፍጥ እባክህ። መጀመሪያ ፍቅረኛ ያዝ። ሰፍ ይላል እንዴ?
By the way ጓደኛ የመርሳት ችግር አለበት።
ኧረ እባክህ።
አዎ፣ እና ሚስቱን surprise ለማድረግ ጨፍኝ ብሏት አሁን surprise ኡን ረስቶት እኔን ላለማየት ነው የጨፈንሽው ብሎ ከቤት አባሯታል።
እኔ የምልህ ግን እንዴት ቀበሌ ውስጥ ሊቀጥሩ ቻሉ?
አዎ እባክህ።
ልዩ ችሎታ ምንድን ነው ሲሉኝ ለምሳ እንደወጣው አልመለስም አልኳቸው። የፈጠነ ነው ያስገቡኝ። ስማ ትንሹ፣ ማታ ሰክሬ ሰው ረበሽኩ እንዴ?
ኧረ አልረበሽክም። ብቻ ግን ሻወሩን አታልቅስ እያልክ ስታባብለው ነበር።
አሰለፈች በቅጡ እባላለሁ። ቀበሌ ነው የምሰራውና ስራ ደስ የሚለው 4 ሰዓት ገብተህ 6 ሰዓት ለምሳ መውጣት ነው።
ተንኮል ነው እንዴ የምትሰሩት?
ቆይ ግን ሰው ሞተ ተብሎ post ሲደረግ like የምታደርጉ ሰዎች እንኳን ሞተ ነው እ?
በነገራችን ላይ ማን ውሃ እንኳን አጋራለሁ። አንተ ብቻ ነህ single ሆነ የቀረኸው። ባለፈው ሁለት ሴቶች ታክሲ ውስጥ ለመግባት በጣም ሲገፋፉ አይቶ ረዳቱ በቃ በእድሜ የሚበልጠው ቀድሞ ይግባ አላቸው። ሁለቱም ተመለሱ።
እሺ ፕሮፌሰር፣ ለምንድን ነው ሴቶች ከወንዶች ይልቅ ረጅምና ደስተኛ ህይወት የሚኖሩት?
አዎ፣ ምክንያቱም ሚስት የላቸውም።
ምን ነው ዛሬ ደግሞ ተክዘሃል?
ጺም የሌለው ጀለሴ የአካል ጉዳተኞች ጥቅል ለመግዛት እየሞከረ አላየሁትም።
ሴቶች ግን ብር የሚሰጣቸውን ነው ወይስ ጊዜ የሚሰጣቸውን ሰው ነው የሚወዱት?
ብሩን በጊዜ የሚሰጣቸውን ይመስለኛል።
እና ዛሬ ምንድን ነው የምትሰራው?
እባክህ ምንም አልሰራም።
እንዴ ትናንትም እኮ ምንም አልሰራህም።
አዎ እባክህ የትናንቱን አልጨረስኩም።
ጠንክራችሁ ተማሩ እንጂ አንድ ቀን የምትመኙትን መኪና ትገዛ። አስተናጋጁ ምን ልታዘዝ ሲል እሱ እየበላ ነው ባይሆን አምቦ ውሃ አምጣለት እንዲበትንለት ስትል ነው። አየር ጤና የሚባል ሰፈር ሄጄ ምንም ጤና የሆነ አየር የለውም። በአበራ ብዛት አፍንጫ ተደፈኖ ቀረ።
ቆይ ግን የአባይ ግድብን በእንግሊዝኛ GERD የሚለውን በስህተት ገረድ ብዬ ያነበብኩት እኔ ብቻ ነኝ?
ህፃን ለአዲስ ዓመት ምኞትህ?
ግድቡን የሞላ ፈጣሪ የሀገሬን ሕዝብ ሆድና ኪስ ይሙላ።
Baby፣ ለአዲስ ዓመት ማስተላለፍ የምትፈልጊው መልእክት አለ?
ፈጣሪ በእንቁጣጣሽ ለሀገሬ ኢትዮጵያ እንቁሽን አብዝቶ ጣጣሽን ያርቅልን።
ማስተላለፍ የምትፈልጊው መልእክት አለ?
ከእንቅልፍ ስትነቃ ፈጣሪህን ማመስገንን አትርሳ፣ ምክንያቱም እርሱ አንተን ማንቃትን አልረሳምና።
Bro፣ ሀበሻ ዜብራ ላይ እየተሻገረ ቶሎ በል ስትለው ቅርፍፍ እያለ ምን ይላል መሰላችሁ? ቢቀጨኝ እኮ ጥፋተኛው እሱ ነው። እማማ በመብራት ኃይል ምን ያክል ተስፋ ቆርጠዋል?
አየየ ልጄ፣ መብራት ሲሄድ ራሱ የቲቪ ሶኬት መንቀል ትቻለሁ።
ፈገግ ብላ በደስታ ለወንድ ልጅ ብር የምትሰጥ ብቸኛዋ ሴት የባንክ ሰራተኛ ብቻ ናት። እዚህ ቀበሌ ለመስራት ምን የተለየ ችሎታ አለ?
ለምሳ እንደወጣ አልመለስም።
ሽማግሌዎች ስልጣን ላይ እንዲቀመጡ ብለን እኛ ዊልቸር ላይ መቀመጥ የለብንም። ጦርነት ይብቃ፣ የስካሁኑ ይበቃናል።
ወንዶች እኮ እራት ስለጋበዙ ብቻ መንደባለል የሚያምራቸው አህዮች ናቸው።
እና የማርያም ዝክር መሰለሽ በልተሽ የምትሄጂው?
ከአሁን በኋላ አንድ ፖሊስ መታወቂያ ቢጠይቀኝ ኮስተር ብዬ መጀመሪያ ያንተን አሳየኝ ነው የምለው።
እሱም ኮስተር ብሎ ዲስክህን ያንሸራትትልሃል።
አሁንስ መረረኝ። ሁሌ የኔ ህይወት ውጣ ውረድ የበዛበት ነው።
የእኔ ደግሞ ውጣ የለውም ውረድ ብቻ ነው።
ዛሬም በህልሜ ከአብይ ጋር ዳቦ ስበላ አየሁ። ፍቱልኝ እስኪ።
ያልተሟላ ህልም አንፈታም። እንደገና ተኛና ሙዝ ጨምርበት፣ ከዛ ይፈታል።
ውጤት ተለጥፏል። አዎ ሄጄ አውቼ ነበር እኮ።
ስማ ጓድ። አቤት።
እኔ የምልህ በአንድ ጥፊ faint ማስነቀል ስንት አመጣ?
ከድሃ ቤተሰብ በመወለድህ ምን ተሰማህ?
ምንም ማለት አይደለም። ነገ ሰርቼ የቤተሰቦቼን ህይወት አሻሽላለሁ። ፍቅር ድሮ እውር ነበር። አሁን አይኑን ታክሞ መኪናህን፣ ቤትህን፣ አካውንትህን ማየት ጀምሯል። እዚች ሀገር ላይ በማበጠሪያ የሚጣሉ ሰዎች መላጣዎች ናቸው። በማያግባችሁ አትግቡ ለማለት ነው። ለህፃናት ጫማ ዋጋ መጨመር ተጠያቂዎቹ አጫጭር ሰዎች ናቸው።
እውነት ነው፣ ተቸገርን ጎበዝ።
ዶክተር አብይ አዲስ የሚወልደውን ልጅ ማን የሚለው ይመስልሃል?
ችግኙ ጸደቀ። ጓደኛዬ በጣም ደፋር ከመሆኑ የተነ ቆጣሪ ሳያጠፋ ነው መብራት የሚሰራው። ነፍሱን ይማረውና የባንክ ሰራተኛ መጥበስ ከባድ ነው። ምሳ ስላት system ነው እንትን ስላት system አይሰራም እያለች ታዝጋለች። ቲክቶከሯ ጃኒ በጣም ከመክሳቷ የተወሳ የሆነ ፊልም ላይ ሲጋራ ሆና ተጫውታለች። ውበት የሚለካው በመልክ ሳይሆን በካሜራ ጥራት እንደሆነ በቅርቡ iPhone 13 የገዛችው የሰፈራችን አስቀያሚዋ ልጅ ምስክር ናት።
አረ ጭዌ። እስጢፎ አይዶል ሊወዳደር ሄዶ ፍቅርሽ ነው የጎዳኝ የሚለውን ዘፈን ከዘፈነ በኋላ ዳኛችሁ ምን ቢሉት ጥሩ ነው?
አንተን የጎዳህ የገዛ የራስ ድምፅ ነው።
በረከት፣ አምስት የዱር እንስሳት ተናገር።
ሶስት ጅብና ሁለት አንበሳ።
አንተ ሰውዬ እሬ ብዬ ሳልጮህ ብሬን መልስልኝ። የምን ብር ነው የምትለው? በጨለማ በሬ ነው ብለህ ከአህያ ትሸጥልኛለህ እንዴ? እኔ እኮ ሻኛ የሌለው በሬ አለ ወይ ብዬ ጠርጥሬ ነበር። አሁን ብሬን በህግ አምላክ። እንዴ በበዓል ቀን ሽሮ ወይ ከጎረቤት ጉበት ነገር ሰርቄ ላምጣልህ እንዴ?
እስኪ እሱ የፈረንጅ ዶሮ ስንት ነው?
3000 ብር።
ሰውዬ እንግሊዝኛ እንዲያስተምረኝ አይደለም እኮ የምገዛው።
ለበዓል በጋራጁ ካረደ በኋላ 1000 ብር ሲልህ እንደውም ነፍስ በማጥፋት ወንጀል ከሳለሁ። እነዛ ለበዓል ለበዓል እንጨት እየለቀሙ ዶሮ የሚያባሩት አርቲስቶች ግን የት ገቡ? ከበደ፣ እስቲ አንድ ውል እንግባ። ለአዲስ ዓመት መብራት ከጠፋ እበልሃለሁ፣ መብራት ካልጠፋ ግን አልበልህም። ከአዲስ ዓመት ማግስት ጀምሮ ጓደኛዬ ተሾመን አላየሁትም። ጓደኛዬ ተሾመ የት ነህ? የህዳሴ ግድባችንን መጠናቀቅ ተከትሎ በየቦታው የመብራት አገልግሎት እየቆመ ይገኛል። ምንንን እየተቋቋመ ነው እንደሚለው እኮ ከምንዋሽ ብዬ ነው። ግን እሺ ይሁን፣ ይቅርታ ተመልካቾቻችን። ዜናው የህዳሴ ግድባችንን መጠናቀቅ ተከትሎ በየቦታው የመብራት አገልግሎት እየተቋቋመ ይስተካከላል።
ተገደቧል። ከዚህ በኋላ
አይዞ አይዞ ጓደኛዬ። ዶክተር አልቻልኩም። ጓደኛዬን እንደዚህ ሲሰቃይ ማየት አልችልም። ሌሊቱን ሙሉ ሲያቃስት ነው ያደረው እኮ።
አይዞህ ጻ፣ መድኃኒት እየወሰደ ነው ጻ፣ በቅርቡ ይድናል።
ዶክተር ይሄ ስቃይ ከልክ ያለፈ ነው። እኔ ጓደኛዬ ሲሰቃይ ቁጭ ብዬ ማየት አልችልም። የሆነ ነገር ማድረግ አለብኝ።
ቆይ እና አንተ ከኛ የተሻለ መፍትሄ አለህ እንዴ?
አዎ ዶክተር፣ ጓደኛችን በቁሙ ከሚሰቃይ ጨክነን እንብላውና እናሳርፈው። ማትከፍሉ ከሆነ አሁኑኑ ውረዱ ከታክሲ ላይ። እንዴ እከፍላለሁ አልኩ እኮ። የኔንም የደበበንም የአንድ ከግማሽ እከፍላለሁ።
ምን አንድ ከግማሽ ነው? ሁለት እኮ ናችሁ።
መንገድ ላይ ስለምበላው ሙሉ ሂሳብ አያዋጣኝም። የእሱን ግማሽ ብቻ ነው የምከፍለው።
ፍቅር ድሮ እውር ነበር። አሁን አይኑን ታክሞ መኪናህን፣ ቤትህን፣ አካውንትህን ማየት ጀምሯል።
ይሄ አማኑኤል እብዶች ሆስፒታል ነው።
አዎ።
አጉላላቸው የሚባል ታካሚ ያላችሁ?
እባክዎ መስመር ላይ ቆዩ፣ አይቼ ልመለስ። ታኳሚ አጉላላቸው ትናንት ምሽት አጥር ዘሎ አመለጠ። ማን ልበል?
እኔ ነኝ አጉላላቸው። መውጣቴን ለማረጋገጥ ነው የደወልኩት። ይቅርታ፣ የሻይ ሰዓት ስለደረሰ በኋላ ተመለስ። ይኸው ሻይ እዚሁ እየጠጣ ስራልኝ።